ሰላም ጤና ይስጥልኝ። ይህ በኮልፌ ቀራኒዮ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርብላችሁ ሳምንታዊ አበይት ዜናዎች ነው። አብራችን ቆዩ። በቅድሚያም አበይት ዜናዎች። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር የብልጽግና ፓርቲ አምስተኛ ዓመት ምስረታን ምክንያት በማድረግ በክፍለ ከተማው የተለያዩ የህብረተሰብ ክፍሎች ሲሳተፉበት የጽዳት ዘመቻዎች ተካሂደዋል። በጽዳት ዘመቻዎችም ህዳር ሲታጠን የሚለው አስተሳሰብ ወደ ህዳር ሲጸዳ በመቀየር ቆሻሻዎችን ባለማቃጠል የአየር ብክለትን መቀነስ፣ የመኖሪያ አካባቢዎችና ቱቦዎችን እንዲጸዱ በማድረግ ይህንንም ተግባር ባህል በማድረግ በልዩ ትኩረት አጠናክሮ ማስቀጠል እንደሚገባ ተገልጿል። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት የምስረታ በዓል ምክንያት በማድረግ የኮልፌ ቀራንዮ ክፍለ ከተማ የህዝብ ውይይት መድረክ አካሂደዋል። በውይይቶችም ፓርቲው የተለያዩ ፈተናዎችን አልፎ በሁሉም መስኮች የማይረሳ ድሎችን ያስመዘገበ እንደሆነ ተመላክተዋል። ፓርቲው የዛሬ የነገ ትውልድ መሰረት ፓርቲ እንደሆነም ተጠቁመዋል። በውይይቱም በኢኮኖሚ፣ በማህበራዊ፣ ፖለቲካዊ መስኮችና በዲፕሎማሲያዊ ዘርፎች ባለፉት 5 ዓመታት የተሰሩ ተግባራትና የነበሩ ማነቆችን አስመልክቶ ሰነድ ቀርቦ ውይይት ተካሂዶበታል። የኮልፌ ቀራንዮ ክፍለ ከተማ አስተዳደር የብልጽግና ፓርቲ አምስተኛ ዓመት ምስረታን ምክንያት በማድረግ ስፖርታዊ ውድድር አካሄደ። የክፍለ ከተማው አስተዳደር ብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት አስመልክቶ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በወረዳ 7 አስተዳደር በሮም ሜዳ የስፖርት አፍቃሪያን በተገኙበት የእግር ኳስና ስፖርታዊ ውድድር መርሃ ግብር አካሂደዋል። በክፍለ ከተማ ወረዳ 3 አስተዳደር የ2017 በጀት ዓመት አንደኛ ዙር የሌማት ትሩፋት የማስጀመሪያ መርሃ ግብር ተካሄደ። በመርሃ ግብሩም የሌማት ትሩፋት ስራን ተግባራዊ በማድረግ ከተረጂነት መንፈስ ተላቀን በምግብ ራሳችንን መቻል፣ ያለንን የተፈጥሮ ጸጋ ለመጠቀም አመራሩም ባለሀብቱም ተባብሮ በመስራት ከተረጂነት መንፈስ ወጥተን በዘላቂነት በሌማት ትሩፋት ዘርፍ ውጤት ማምጣት እንደሚገባም ተገልጿል። የኮልፌ ቀራንዮ ክፍለ ከተማ አስተዳደር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል አከባበር ዙሪያ ፓናል ውይይት አካሄደ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል የሚከበረውን 19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ዙሪያ በክፍለ ከተማው ካሉ ሴቶችና ሴቶች አደረጃጀት እንዲሁም ወጣቶችና ከወጣቶች አደረጃጀቶች ጋር የፓናል ውይይት መድረክ አካሂደዋል። በፓናል ውይይቱም ህብረ ብሔራዊ የፌዴራል ስርዓት በኢትዮጵያ ተግዳሮቶችና መፍትሄዎቻቸው በሚል ጥናታዊ ጽሑፍ ቀርቦ ሀሳብና አስተያየት ተሰጥቶበታል። በአገልግሎት አሰጣጥ ላይ ምርታዊ ለውጥ ለማምጣትና የህብረተሰቡን የመልካም አስተዳደር ጥያቄዎችን ለመፍታት በልዩ ትኩረት እንደሚሰራ የኮልፌ ቀራንዮ ክፍለ ከተማ አስተዳደር አስታወቀ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት የአንደኛ ሩብ ዓመት እቅድ አፈጻጸምን ተከትሎ በክፍለ ከተማው አስተዳደር በ4 ወራት የተፈጸሙ ተግባራትን የክፍለ ከተማና የወረዳ አጠቃላይ አመራር በተገኙበት ግምገማ አካሂዷል። በመድረኩም የህዝብ ንቅናቄዎች በተሟላ ሁኔታ መፈጸሙ፣ የአገልግሎት አሰጣጥ ማሻሻልና የህዝቡን የመልካም አስተዳደር ጥያቄዎች መመለስ፣ የወጣቶችና ሴቶች ስራ ዕድል ፈጠራን አጠናክሮ ማስቀጠል፣ የኑሮ ውድነትን የሚቀንሱ ተግባራትን መስራት፣ የትምህርት ጥራትን የሚያረጋግጡ ስራዎች ከጸጥታ ስራዎች አኳያ ቀጣይ በትኩረት እንደሚሰራ በግምገማው ተመላክቷል። የሃይማኖት ተቋማት መቻቻል እንዲዳብር እያደረጉት ያለው አስተዋጽኦ ከፍተኛ መሆኑ ተገለጸ። የክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት ከክፍለ ከተማው ሃይማኖት ተቋማት ጉባኤ ጋር በመተባበር በርካታ የሃይማኖት መሪዎችና የሚመለከታቸው አካላት በተገኙበት በ2017 በጀት ዓመት የአንደኛ ሩብ ዓመት የሃይማኖት ተቋማት ኮንፈረንስ አካሂዷል። የኮንፈረንስ ተሳታፊዎች እንደገለጹት እና ሰላም እንዲሰፍን ማህበራዊ ኃላፊነታችንን ለመወጣት ዝግጁ እንደሆኑ ገልጸዋል። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የብልጽግና ፓርቲ አምስተኛ ዓመት የምስረታን በዓል አስመልክቶ በወይራ የሰራዊት ማገገሚያ ማዕከል የማዕድ ማጋራት መርሃ ግብር ተካሄደ። ተካሄደውም የማዕድ ማጋራት መርሃ ግብር ሰራዊቱ ለአገሩ የከፈለውን ውለታ ለማስታወስና ፍቅርን ለመግለጽ እንደሆነ ተጠቁመዋል። ሙስናን ቀድሞ መከላከል ተቋማት ቀልጣፋና ውጤታማ አገልግሎት መስጠት እንደሚያስችላቸው ተገለጸ። የክፍለ ከተማው የስነ ምግባርና የጸረ ሙስና መከታተያ ክፍል በክፍለ ከተማው የሚገኙ ለፋይናንስ የስራ ክፍሎች፣ የጨረታና ጥራት ኮሚቴዎች በአስቸኳይ ሙስና መከላከል ዙሪያ ስልጠና ሰጥተዋል። የክፍለ ከተማው አስተዳደር የብልጽግና ፓርቲ አምስተኛ ዓመት ምስረታ ምክንያት በማድረግ የስነ ጽሁፍ ምሽት አዘጋጀ። በኪነ ጥበብ ምሽቱም ላይ ብልጽግና ፓርቲ ለኪነ ጥበብና ለባህል ከፍተኛ ትኩረት በመስጠት አዲስ አበባ እንደ ስሟ ውብና አበባ በማድረግ ፓርቲው ከ5 ዓመት በፊት ለሕዝቡ የገባውን ቃል በተግባር ያሳየ እንደሆነ ተጠቁሟል።
የኮልፌ ቀራንዮ ክፍለ ከተማ ወረዳ 2 አስተዳደር ለታላቁ ህዳሴ ግድብ ወርሃዊ የቦንድ ሽያጭ ንቅናቄ 3 ሚሊዮን 600 ሺህ የቦንድ ሽያጭ በመፈጸም ለወረዳ 11 አስተዳደር የዋንጫ ርክክብ አደረገ። ለታላቁ ህዳሴ ግድብ ህዳርን ለህዳሴ በሚል መሪ ቃል ወርሃዊ የቦንድ ሽያጭ ንቅናቄ በክፍለ ከተማው በሚገኙ ሁሉም ወረዳዎች እየተካሄደ ይገኛል። በኮልፌ ቀራኒዮ ክፍለ ከተማ የወረዳ 2 አስተዳደር ወርሃዊ የቦንድ ንቅናቄ በመፈጸም ለቀጣይ ወረዳ የዋንጫ ርክክብ አድርጓል። የኮልፌ ቀራንዮ ክፍለ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት የአዲስ አበባ ከተማ የመንግስት ሰራተኞች ዲስፕሊን ቅሬታ አፈጻጸም መመሪያ ላይ የግንዛቤ ማስጨበጫ ስልጠና ሰጠ። ስልጠናውም ለአንደኛና ሁለተኛ ደረጃ ትምህርት ቤቶች፣ ለዲሲፕሊንና ቅሬታ ሰሚ ኮሚቴዎች ሲሆን በተቋማቸው የተሻለ አገልግሎት እንዲሰጡ እንደሚያግዛቸውም ተገልጿል። የኮልፌ ቀራንዮ ክፍለ ከተማ አስተዳደር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ምክንያት በማድረግ የተማሪዎች ጥያቄና መልስ ውድድር አካሄደ። የኮልፌ ቀራንዮ ክፍለ ከተማ ምክር ቤት ከክፍለ ከተማው ትምህርት ጽሕፈት ቤት ጋር በመተባበር ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል የሚከበረውን 19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ምክንያት በማድረግ በአማርኛና በአፋን ኦሮሞ ስርዓት ትምህርት የስምንተኛ ክፍል ተማሪዎች የጥያቄና መልስ ውድድር አካሂዷል። ተቋማት አመኔታን ያተረፈ የላቀ የመንግስት አገልግሎት በመስጠት የህብረተሰቡን እርካታ ማሳደግ እንደሚገባቸው የኮልፌ ቀራንዮ ክፍለ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ገለጸ። ጽሕፈት ቤቱ በ2017 በጀት ዓመት የአንደኛ ሩብ ዓመት በጽሕፈት ቤቱና በተጠሪ ተቋማት የተሰሩ ዋና ዋና ተግባራትና በትስስር የተሰሩ ስራዎችን አስመልክቶ ከተጠሪ ተቋማትና ከባለድርሻ አካላት ጋር በዛሬው ዕለት ውይይት መድረክ አካሂዷል። የብልጽግና ፓርቲ አምስተኛ ዓመት ምስረታን ምክንያት በማድረግ የክፍለ ከተማ አመራሮች እግር ኳስ የወዳጅነት ጨዋታ አካሄዱ። ብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት በተለያዩ ሁነቶች እየተከበረ የሚገኝ ሲሆን በዛሬው ዕለትም የክፍለ ከተማ አመራሮች የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የእግር ኳስ የወዳጅነት ጨዋታ አካሂዷል። የወዳጅነት ጨዋታውም የጉለሌ ክፍለ ከተማ አስተዳደር ከኮልፌ ቀራኒዮ ክፍለ ከተማ አስተዳደር ጋር ተካሂዷል። በክፍለ ከተማው አስተዳደር የባለጉዳይ ቀን ምክንያት በማድረግ እየተሰጡ ያሉ አገልግሎቶች ግልጽነትን የፈጠረ እንደሆነ ተገልጋዮች ገለጹ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር የባለ ጉዳዮች የአንድ ማዕከል አገልግሎት ተጠናክሮ ቀጥሏል። የአንድ ማዕከል አገልግሎት ጉልበትና ጊዜን በመቆጠብ ፈጣን ምላሽ እንዲያገኙና ተጨባጭ ለውጥ እያስገኘም እንደሚገኝ ተገልጿል። በአገልግሎትም ተገልጋዮች ለሚያነሷቸው ጥያቄዎች ምላሾችን እያገኙ ይገኛሉ። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር የብልጽግና ፓርቲ አምስተኛ ዓመት ምስረታን ምክንያት በማድረግ በክፍለ ከተማው ለተከታታይ ቀናት ሲካሄድ የነበረው የጽዳት ዘመቻ የማጠቃለያ መርሃ ግብር ተካሂዷል። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር በህብረተሰብ ተሳትፎ የተሰሩ የልማት ስራዎች ጉብኝት ተካሄደ። በክፍለ ከተማው በወረዳ 3ና 6 አስተዳደር በህብረተሰብ ተሳትፎ የተሰሩ የልማት ስራዎችን አስመልክቶ በዛሬው ዕለት ጉብኝት ተካሂዷል። በክፍለ ከተማው አስተዳደር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን ምክንያት በማድረግ የደም ልገሳ መርሃ ግብር ተካሄደ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር ምክር ቤትና ጤና ጽሕፈት ቤት ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል የሚከበረውን 19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን ምክንያት በማድረግ የደም ልገሳ አካሂዷል። የደም ልገሳው መርሃ ግብሩ ላይ የምክር ቤት አባላትና ባለሙያዎች፣ የጤና ባለሙያዎች ተሳታፊ ሆነዋል። ለዘላቂ የልማት ስራዎች ሁሉን አቀፍ የህብረተሰብ ተሳትፎና የባለድርሻ አካላት ሚና ሊኖር እንደሚገባ የኮልፌ ቀራንዮ ክፍለ ከተማ አስተዳደር ገለጸ። የኮልፌ ቀራንዮ ክፍለ ከተማ የህብረተሰብ ተሳትፎና የበጎ ፍቃድ ማስተባበሪያ ጽሕፈት ቤት የህብረተሰብ ተሳትፎ ጠቅላላ ካውንስል ጉባኤ አካሂደዋል። የኮልፌ ቀራንዮ ክፍለ ከተማ ኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት የ cyber security ወርን አከበረ። የኮልፌ ቀራንዮ ክፍለ ከተማ ኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት የ cyber security ቀንን Secure Our World በሚል መሪ ቃል በዓለም ለ23ኛ ጊዜ፣ በኢትዮጵያ ለአምስተኛ ጊዜ በመጀመሪያና ሁለተኛ ደረጃ ትምህርት ቤቶች፣ ጤና ጣቢያዎች፣ IT ባለሙያዎች፣ የክፍለ ከተማ IT ባለሙያዎች፣ የ IT focal person ኦች፣ የወረዳ ኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት ባለሙያዎች በተገኙበት በ cyber security ዙሪያ የግንዛቤ ማስጨበጫ ስልጠና በመስጠት አክብሯል። በክፍለ ከተማው አስተዳደር የባለ ጉዳይ ቀን ምክንያት በማድረግ እየተሰጡ ያሉ አገልግሎቶች ግልጽነትን የፈጠረ እንደሆነ ተገልጋዮች ገለጹ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር የባለ ጉዳዮች የአንድ ማዕከል አገልግሎት ተጠናክሮ ቀጥሏል። የአንድ ማዕከል አገልግሎት ጉልበትና ጊዜን በመቆጠብ ፈጣን ምላሽ እንዲያገኙና ተጨባጭ ለውጥ እያስገኘም እንደሚገኝ ተገልጿል። በአገልግሎትም ተገልጋዮች ለሚያነሷቸው ጥያቄዎች ምላሾችን እያገኙ ይገኛሉ። በሳምንቱ የያዝናቸው አበይት ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።